ጊዜውን በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮውን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
ጤና ይስጥልኝ፣ እንደምን ዋላችሁ ክቡራትና ክቡራን ተመልካቾቻችን፣ ወደ ሰዓቱ የስፖርት ዜናዎች እናልፋለን። ሲንቄ ባንክ የስፖርት ዜናዎቻችን የክብር አጋር ስለሆነ ከልብ እናመሰግናለን። በኢትዮጵያ ፕሪምየር ሊግ 16ኛ ሳምንት ኢትዮጵያ መድን መሪነቱን ሲያጠናክር መቀለ 70 እንደርታም አሸንፏል። ኢትዮጵያ መድን ኢትዮጵያ ቡናን ትላንት 1-0 በማሸነፍ ነው መሪነቱን ያጠናከረበትን ውጤት ያስመዘገበው። አቡበከር ሳኒ የኢትዮጵያ መድንን ብቸኛ የማሸነፊያ ግብ 84ኛው ደቂቃ ላይ አስቆጥሯል። ኢትዮጵያ መድን ትላንት ማሸነፉን ተከትሎም ነጥቡን 29 በማድረስ ከመቻልና ሀዲያ ሆሳዕና በ3 ነጥቦች ከፍ ብሎ መሪነቱን ማጠናከር ችሏል። መቀለ 70 እንደርታ በበኩሉ አዳማ ከተማን 2-0 ማሸነፍ ችሏል። ያሬድ ብርሃኑና ቤንጃሚን ኮቴ የመቀለ 70 እንደርታን ሁለቱን ግቦች ያስቆጠሩ ተጫዋቾች ናቸው። መቀለ 70 እንደርታ ትላንት ማሸነፉን ተከትሎም ነጥቡን 21 በማድረስ ደረጃውንም ወደ ሰባተኛ ሲያሻሽል፣ ተሸናፊው አዳማ ከተማ ደግሞ ወራጅ ቀጠና 15ኛ ደረጃ ላይ ተቀምጧል። የኢትዮጵያ ፕሪምየር ሊግ 16ኛ ሳምንት ሁለት ጨዋታዎች ዛሬም ቀጥለው ሲደረጉ መቻል ከባህር ዳር ከተማና ቅዱስ ጊዮርጊስ ከሐዋሳ ከተማ ጨዋታቸውን ያደርጋሉ። መቻል ከባህር ዳር ከተማ የሚያደርጉት ተጠባቂው ጨዋታ 9 ሰዓት ላይ ይደረጋል። መቻል ዛሬ የሚያሸንፍ ከሆነ ነጥቡን ከመሪው ኢትዮጵያ መድን እኩል 29 ማድረስ ይችላል። ባህር ዳር ከተማ ካሸነፈ ደግሞ ነጥቡን 25 በማድረስ ደረጃውንም ከአምስተኛ ወደ አራተኛ ማሻሻል ይችላል። 12 ሰዓት ላይ ደግሞ ቀስ በቀስ ወደ ዋንጫ ፉክክሩ የተመለሰው ቅዱስ ጊዮርጊስ ወራጅ ቀጠና ከሚገኘው ሐዋሳ ከተማ ጋር ጨዋታውን የሚያደርግ ይሆናል። በ24 ነጥቦች አራተኛ ደረጃ ላይ የተቀመጠው ቅዱስ ጊዮርጊስ ተከታታይ ድሉን ለማሳካትና ከመሪዎቹ ያለውን የነጥብ ልዩነትም ለማጥበብ ሲጫወት፣ 17ኛ ደረጃ ላይ የተቀመጠው ሐዋሳም በሊጉ ለመቆየት እየታገለ ይገኛል። ወደ ውጭ መረጃዎቻችን ስናልፍ የእንግሊዝ ፕሪምየር ሊግን ቀዳሚ እናደርጋለን። 23ኛ ሳምንቱ ላይ በደረሰው የእንግሊዝ ፕሪምየር ሊግ ዛሬ ስድስት ጨዋታዎች ይደረጋሉ። ምሽት 12 ሰዓት ላይ የሊጉ መሪ ሊቨርፑል በሜዳው ከኢፕስዊች ታውን ጨዋታውን ያደርጋል። በአንፊልድ በሚደረገው ጨዋታ ከባለሜዳዎቹ በኩል ከርቲስ ጆንስ፣ ዲያጎ ጆታና ጆ ጎሜዝ በጉዳት የማይሰለፉ ተጫዋቾች ናቸው። የሊጉን ክብር ለማሳካት ጥሩ ግስጋሴ ላይ የሚገኘው ሊቨርፑል በሜዳው በሚያደርገው ጨዋታ ላለመውረድ ከሚታገለው ክለብም ፈተና ይጠብቀዋል ተብሏል። በተመሳሳይ ሰዓት አርሰናል ከሜዳው ውጭ ከወልቭስ 12 ሰዓት ላይ ጨዋታውን የሚያከናውን ይሆናል። የባለፈውን ዓመት አቋሙን መድገም የተሳነው አርሰናል በሞሊነ ስታዲየም በሚያደርገው ጨዋታ የተከላካዮቹን ዊሊያም ሳሊባንና ሉዊስ ስኬሊን ግልጋሎት በጉዳት የማያገኝ ሲሆን ሪካርዶ ካላፊዮሪ ግን ተመልሷል ተብሏል። ምሽት 2 ሰዓት ከ30 ላይ ደግሞ ማንቸስተር ሲቲ በሜዳው ከቼልሲ የሚያደርገው ጨዋታ ይጠበቃል። አሰልጣኝ ፔፕ ጓርዲዮላ በኢትሃድ በሚደረገው ጨዋታ አዳዲስ ፈራሚዎችን ኦማር ማርሙሽ፣ ቪክቶር ሬይስ እና ኩሳኖቭን ሊጠቀሙ እንደሚችሉ ነው የተነገረው። ሳውዝሃምፕተን ከኒውካስል ዩናይትድ፣ ኤቨርተን ከብራይተን እና በርንማውዝ ከኖቲንግሃም ፎረስት ዛሬ በእንግሊዝ ፕሪምየር ሊግ የሚደረጉ ሌሎች ጨዋታዎች ናቸው። በ21ኛ ሳምንት የስፔን ላሊጋ ሪያል ማድሪድ ከሜዳው ውጭ ከሪያል ቫያዶሊድ ይጫወታል። በመካከላቸው የ30 ነጥብ ልዩነት ያለውና በደረጃ ሰንጠረዡ አንደኛና 20ኛ ላይ የሚገኙት ክለቦች የሚገናኙበት ጨዋታ ምሽት 5 ሰዓት ላይ ነው የሚደረገው። ሁለቱ ክለቦች በተገናኙበት ያለፉት 43 ጨዋታዎች ሪያል ቫያዶሊድ ማሸነፍ የቻለው አራቱን ብቻ ሲሆን ሪያል ማድሪድ ደግሞ 28ቱን አሸንፏል። ሌላኛው የዋንጫ ተፎካካሪ ክለብ አትሌቲኮ ማድሪድ በሜዳው ቪያሪያልን የሚያስተናግድበት ጨዋታ ይጠበቃል። 12 ሰዓት ከ15 ላይ በዋንዳ ሜትሮፖሊታኖ ስታዲየም በሚደረገው ጨዋታ ቪያሪያል የአውሮፓ መድረክ ተሳትፎን ለማሳካት፣ አትሌቲኮ ማድሪድ ደግሞ በዋንጫ ፉክክር ለመቆየት የሚያደርጉት ጨዋታ ይሆናል። ሁለቱ ቡድኖች በተገናኙበት ያለፉት 47 ጨዋታዎች እኩል 16 ጊዜ መሸናነፍ ችለዋል። በሌሎች ጨዋታዎች ሴቪያ ከኤስፓኞልና ማዮርካ ከሪያል ቤቲስ ዛሬ የሚደረጉ ሌሎች ጨዋታዎች ናቸው።
በጣሊያን ሴሪያ ዛሬ ሶስት መርሃ ግብሮች ሲደረጉ ናፖሊ ከዩቬንቱስ የሚያደርጉት ጨዋታ ይጠበቃል። 22ኛ ሳምንቱ ላይ በደረሰው የጣሊያን ሴሪያ መርሃ ግብር መሪው ናፖሊ በሜዳው ምሽት 2 ሰዓት ነው ዩቬንቱስን የሚያስተናግደው። የአንቶኒዮ ኮንቴው ቡድን ናፖሊ ኢንተርን በ3 ነጥቦች ለመብለጥ ሴሪያውን እየመራ ሲሆን ተጋጣሚ ዩቬንቱስ በበኩሉ ከናፖሊ በ13 ነጥቦች ዝቅ ብሎ አምስተኛ ደረጃ ላይ ተቀምጧል። ናፖሊ ወሳኝ ተጫዋቹን ኪቪቺ ክቫራትስኬሊያን ለፓሪስ ሰን ጀርመን አሳልፎ ከሰጠ በኋላ የመጀመሪያ ጨዋታውን ሲያደርግ፣ ዩቬንቱስ ደግሞ በተቃራኒው ኮሎሙዋኒን ከፓሪስ ሰን ጀርመን በውሰት አስፈርሟል። ኮሞ ከአታላንታ 11 ሰዓት ላይ ቀደም ብለው ጨዋታቸውን ዛሬ ሲያደርጉ፣ ኢምፖሊ ከቦሎኛ ደግሞ ምሽት 4 ሰዓት ከ45 ይጫወታሉ። ነገ ደግሞ ላትሲዮ ከፊዮሬንቲና፣ ኤሲ ሚላን ከፓርማና ሊቼ ከኢንተር ሚላን ጨዋታቸውን ያደርጋሉ። በጀርመን ቡንደስሊጋም ዛሬ ስድስት ጨዋታዎች ሲደረጉ መሪው ባየር ሊቨርኩሰን ከፍሬበርግ፣ ተከታዩ ባየር ሊቨርኩሰን ደግሞ ከአርቢ ላይፕሲግ ይጫወታሉ። በአውሮፓ ቻምፒዮንስ ሊግ በፌይኖርድ 3-0 የተሸነፈው ባየር ሙኒክ ዛሬ 11 ሰዓት ከ30 ላይ ነው ከሜዳው ውጭ ጨዋታውን ከፍሬበርግ የሚያደርገው። ቡንደስሊጋውን በ4 ነጥቦች ልዩነት የሚመራው ባየር ሙኒክ ልዩነቱን ለማስጠበቅ ወደ አሸናፊነት ለመመለስ ይጫወታል። ተከታዩ ባየር ሊቨርኩሰንም በተመሳሳይ ሰዓት ከሜዳ ውጭ ከአርቢ ላይፕሲግ ከባድ ጨዋታ ይጠብቀዋል። ሊቨርኩሰንም ልክ እንደ ባየር ሙኒክ ሁሉ በቻምፒዮንስ ሊጉ በአትሌቲኮ ማድሪድ 2-1 መሸነፉ ይታወሳል። አሰልጣኝ ኑሪ ሻህንን ያሰናበተው እና የውጤት ችግር ላይ የሚገኘው ቦሩሲያ ዶርትሙንድም ቨርደር ብሬመንን የሚገጥም ይሆናል። ኦግስበርግ ከሃይደንሃይም፣ ሜንዝ ከስቱትጋርት፣ ቦሩሲያ ሙንቸግላድባህ ከቦኸም በጀርመን ቡንደስሊጋ ዛሬ የሚደረጉ ሌሎች ጨዋታዎች ናቸው። በአውስትራሊያ ኦፕን የቴኒስ ውድድር የሴቶች ፍጻሜ ውድድር በአሁኑ ሰዓት እየተካሄደ ይገኛል። የዓለም ቁጥር አንዷ ቤላሩሳዊቷ አሪና ሳባሌንካ ከአሜሪካዊቷ ማዲሰን ኪስ ጋር ጨዋታቸውን በፍጻሜው እያደረጉ ይገኛል። የመጀመሪያውን ዙር አሜሪካዊቷ ማዲሰን ኪስ 6-3 ስታሸንፍ፣ በሁለተኛው ዙር ደግሞ አሪና ሳባሌንካ 6-2 መርታት ችላለች። የሶስተኛው ዙር ጨዋታ ደግሞ በአሁኑ ሰዓት እየተደረገ ይገኛል። አሪና ሳባሌንካ ይህንን ውድድር ካሸነፈች የአውስትራሊያ ኦፕንን በተከታታይ ለሶስተኛ ጊዜ ያሸነፈች ስድስተኛዋ ውጤታማ ሴት ትሆናለች። ማዲሰን ኪስ ካሸነፈች ደግሞ የመጀመሪያ የግራንድ ስላም ድሏ ይሆናል። ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የቀን የስፖርት ዜናዎቻችን ተጠናቀቁ። ደግነት መኩሪያ ነበርኩ። መልካም ቀን ይሁንላችሁ። አይዳ፣ የስፖርት ዜናዎችን ጨርሻለሁ። አመሰግናለሁ።
አመሰግናለሁ ደግነት። መልካም ቀን ይሆንልህ። ተመልካቾቻችን፣ ለሰዓቱ የያዝናቸው ዜናዎች ተጠናቀዋል። እየተከታተላችሁ